የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ህዳር 23 ቀን ቅዱስ ጊዮርጊስ ነው። ሁላችሁንም እንኳን አደረሳችሁ ለማለት እንወዳለን። በሌላ ሁኔታ እንኳን ለቅዱስ ቆርኔሌዎስ ሐዋርያና አብድዩ ነቢይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ ለማለት እንወዳለን። የዛሬው ፕሮግራማችን እንደ እግዚአብሔር ፈቃድ እነሆ ተጀመረ። እስከ መጨረሻው ድረስ አብራችሁን ትቆዩ ዘንድ በእግዚአብሔር ስም እንጠይቃለን። አብራችሁን ቆዩ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እስኪ ስለ ቅዱስ ቆርኔሌዎስ የተወሰኑ መረጃዎችን ወደ እናንተ እናድርስ። ዛሬ የምንመለከተው እንግዲህ የዚህ ቅዱስ ዜና ሕይወት በአብዛኛው የተወሰደው ከሐዋርያት ሥራ ምዕራፍ 10 ላይ ነው። በቤታችሁ እንግዲህ መጽሐፍ ቅዱስን ገለጥ አድርጋችሁ በጋራ ብታነቡት መልካም ነው ብለን፣ ብትነጋገሩበት፣ ብትወያዩበት መልካም ነው ብለን እናስባለን። በቤተ ክርስቲያን የአዲስ ኪዳን ታሪክ እንግዲህ ወሳኝ ከሚባሉ ክዋኔዎች የዚህ ቅዱስ አምኖ መጠመቅ ነውና በታላቁ ቅዱስ መጽሐፍ ላይ በስፋት ተመዝግቦ እናገኘዋለን። ምንም እንኳ እንግዲህ ከእርሱ አስቀድሞ ኢትዮጵያዊ ባኮስ እንዳመነና እንደተጠመቀ ቢታወቅም፣ ይህም የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ እናገኘዋለን። ቅዱስ ቆርኔሌዎስ ከአሕዛብ ወገን አምኖ ሐዋርያትን የተቀላቀለ የመጀመሪያው ሰው ነው። ጥንተ ነገሩስ እንደምንድን ነው ቢሉ፣ የሮም መንግስት እንግዲህ ሁላችንም እንደምናውቀው በመጽሐፍ ቅዱስ ታሪክም በቄሳሮች ስር በአንደኛው መቶ ክፍለ ዘመን ዓለምን እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛ ነበር በማሰቃየት። በየአህጉሩም እስከ መንደርተኛ ሹሞች ድረስ ተሹመው ግብርን ለቄሳር ይሰበስቡ፣ ህዝቡን ለቄሳር ያስገዙ እንደነበርም ይታወቃል። ከነዚህ መካከል አንዱ የሆነው እንግዲህ ቆርኔሌዎስ በቂሳሪያ ዘፍልስጤም የመቶ አለቃ ወይም ሀቤ ምዕት የሰራዊት መሪ ሊቀ ሐራ ሆኖ ተሹሞ ነበር። የሰራዊቱ ስምም ኢጣሊቄ እየተባለ ይጠራ ነበር። ቆርኔሌዎስ እንግዲህ እግዚአብሔርን በጊዜው አያውቅም ነበረ። አረማዊ ነበረ። የከዋክብት አምላኪ እንደነበረ እንደ ግሪኮችም ይነገራል። ያም ሆኖ ክፋትን የሚጠላ፣ ደግነትን የሚያበዛ፣ ምጽዋትን የሚያዘወትርና በምርምር በተመስጦ የሚኖር ሰው እንደነበረ ይነገራል። ታዲያ በዛ ሰሞን ክርስቶስ ኢየሱስ መድኃኒታችን የማዳን ስራውን ፈጽሞ አበው ሐዋርያትን ለትምህርተ ወንጌል እንደ ሰጋር በቅሎ ይፋጠኑ ነበር። በጊዜው ሹም ወይም አለቃ ነውና እንግዲህ ቆርኔሌዎስ የሐዋርያትን ዜና ፈጥኖ ነበር እየደረሰው። ቅዱሳኑ እንግዲህ በስመ ክርስቶስ ድውያንን እንደሚፈውሱ፣ ሙታንን እንደሚያስነሱ፣ በኃይለ መንፈስ ቅዱስም ብዙ ምልክቶችን ተአምራትን እንደሚያደርጉ ሰምቶ ተገረመ። እርሱ የሚያመልከው ዙሃል የኮከብ ስም ነው። እንግዲህ አቅመ ቢስ ፍጡር መሆኑን ተረዳና እርግፍ አድርጎ እንደተወው ይነገራል። ምንም የሰራዊት አለቃ ሹም ቢሆንም ዘወትር በመዓልትና በሌሊት ይጾምና ይጸልይ ጀመር፣ ወይም ይጾምና ይጸልይ ገባ ይሉታል አባቶች ሲጽፉ። ጸሎቱም የእውነት አምላክ ተገለጥ ነበር። ጾምና ጸሎት ያለ ምጽዋት ቁም ነገር አይሰሩምና ቤቱን ቤተ ርሁባን ቤተ ነዳያን አደረገው ይላሉ አባቶች ሲያስተምሩ። ይህ ተወዳጅ ጾምና ጸሎቱ ምጽዋቱ ደግሞ ያለ ከልካይ ወደ ሰማያት ቅድመ እግዚአብሔር ደረሰ። ምንም እንኳ ያልተጠመቀ ቢሆንም ጌታ ግን ቅዱስ መልአኩን እንደላከለት ቤተ ክርስቲያን ታስተምራለች። አንድ ቀን እንደለመደው ሲጸልይ 9 ሰዓት ማለት ነው፣ በሰርክ አካባቢ መልአኩ ብሩህ ልብስ ተጎናጽፎ ተገለጠለት። ቆርኔሌዎስ ሆይ፣ ጸሎትና ምጽዋት ወደ እግዚአብሔር ደረሰልህ፣ እግዚአብሔርም አሰበህ ሲል ተናገረው። አሁንም ትድን ዘንድ በሰፋዩ ስምዖን ቤት በሀገረ ኢዮጲ ጴጥሮስ የሚሉት ስምዖን አለና እርሱን ጥራው፣ እርሱ የምትድንበትን ይነግርሃል ብሎት የምስራቹንም ነግሮ ተሰወረ። ወዲያውም ከራእዩ ተነሳ፣ እያደነቀ ብላቴኖቹን ጠርቶ ወደ ኢዮጲ ላካቸው። በዛች ዕለትም የሐዋርያት አለቃ ቅዱስ ጴጥሮስ በቤተ ስምዖን ሰፋዩ ሳለ ይጸልይ ዘንድ ወደ ደርቡ ወይም ወደ ፎቅ ወደ ላይ ወጣ። በዛም በጸሎት ላይ ሳለ ራእይ ተመለከተ። ከሰማይ በአራት ማዕዘን የተያዘች መጋረጃ በውስጧ የእንስሳት፣ የአራዊት፣ የአዕዋፍ ስዕል ተስሎባት ስትወርድ ተመለከተ። አንዲት እጅም ወደ እሪያው ወይም ወደ አሳማ እያመለከተች ጴጥሮስ ሆይ ተነስ፣ ይህንን አርደህ ብላ ስትለው፣ እርሱ ግን የረከሰ ነገር ከአፌ ገብቶ አያውቅም ብሎ መለሰ። መልሶም እግዚአብሔር ያነጻውን አንተ አታርክሰው አለው። ይህም ራእይ ሦስት ጊዜ ሲደጋገም ተመለከተ። ወዲያውም ያቺ መጋረጃ ወደ ላይ ተመለሰች።
የራእዩ ምስጢር ለጊዜው እግዚአብሔር ከፈጠረው እርኩስ የሚባል እንደሌለ ያጠይቃል። ለፍጻሜው ግን ያች ምጣት የወንጌል የክርስትና አንድም የእመብርሃን የድንግል ማርያም ምሳሌ እንደሆነች አባቶች ያስተምራሉ። እሪያው ደግሞ የቅዱስ ቆርኔሌዎስ ምሳሌ ነውና አትጸየፈው፣ አጥምቀው ሲለው ነበር። ቅዱስ ጴጥሮስ ስለዚህ ነገር ሲያሰላስል የቅዱስ ቆርኔሌዎስ ብላቴኖች ደርሰው ጠሩት። መንፈስ ቅዱስ አብረሃቸው ሂድ ብሎታልና አብሯቸው ሄደ። ወደ ቆርኔሌዎስ ዘንድ ደርሶም ሁለቱ ራእያቸውን ተጫወቱ። ቆርኔሌዎስም በግንባሩ ተደፍቶ ለሊቀ ሐዋርያት ሰገደለት። ቅዱስ ጴጥሮስ ግን ስለ ትሕትና አትስገድልኝ አለው። ከዛም አፉን ከፍቶ ለእርሱና ለቤተሰቡ ከቅዱስ ቃሉ መገባቸው። አጥምቆም እጁን ሲጭንባቸው ከቅዱስ መንፈሱ ተካፈሉ። ከዚህች ዕለት በኋላ የእግዚአብሔር ቤተሰቦች እንግዲህ ቅዱስ ቆርኔሌዎስ ሀብቱን፣ ንብረቱን፣ ሹመቱንና ክብሩን ንቀው ሐዋርያትን ተከተላቸው። ለስብከተ ወንጌል አገልግሎትም አንዲት በትር ብቻ ይዞ ወደ ምድረ ግብፅ ወረደ። በዛችም ብዙዎችን ወደ ክርስትና ስቦ ለዓመታት ተጋድሎ በዚች ቀን እንዳረፈ የቤተ ክርስቲያናችን ስንክሳር ያስረዳናል። የጻድቁ ረድኤት በረከት ከሁላችን ጋር ይሁን። እኛንም በእውነተኛ ልብ ወደ እግዚአብሔር እንድንመለስ እግዚአብሔር አምላክ ይርዳን።